Concept of multiplying by four፣ የአራት የማባዛት ጽንሰ ሀሳብ። ዛሬ የምናየው ምንድን ነው? የአራት ብዜቶችን ወይም ደግሞ አራትን ከሌሎች ቁጥሮች ጋር እንዴት ነው የምናባዛ ነው። ስለዚህ እኔ የምጠቀመው ምንድን ነው? ስኒ እጠቀማለሁ። እናንተ ቆርኪ መጠቀም ትችላላችሁ፣ ጥራጥሬ መጠቀም ትችላላችሁ፣ ቤት ውስጥ ባለ በማንኛውም እቃ መጠቀም ትችላላችሁ። እኔ በ beads ወይም በተለምዶ ጨሌ በምንለው፣ ጨሌ ባይመስልን ጨሌ በምንለው እንጠቀማለን። እስኪ እንጀምር። ምንድን ነው የምታደርጉት? አራት ሲባዛ፣ ለምሳሌ አራት ሲባዛ ዜሮ፣ በዜሮ እንጀምር። ይሄ የሚነግረኝ group ነው ወይም ደግሞ መደብ። ስለዚህ አራት group አለኝ፣ አራት መደብ አለኝ። እኔ መደቦቹን በምን represent አደርጋለሁ ወይም ደግሞ ምን እጠቀማለሁ? ለምሳሌ ስኒ። ስለዚህ አራት ስኒ አለኝ። አንድ፣ ሁለት፣ ሶስት፣ እችን ላውጣቸው፣ ሶስት፣ አራት፣ አራት ስኒ አለኝ ማለት ነው። አራት ስኒ አለኝ። እያንዳንዱ ውስጥ ስንት አለ ማለት ነው? እያንዳንዱ ውስጥ ስንት አለ ማለት ነው? ምንም፣ ዜሮ። ስለዚህ 4 times 0 ወይም four group of 0 ስንት ይሆናል ማለት ነው? ዜሮ። እንደምታዩት አራት group አለኝ፣ አራት መደብ አለኝ። ነገር ግን ውስጡ እንደምታዩት ምንም የለም። እሺ፣ four group of one ቢሆንስ? Four group of one ቢሆንስ? ለምሳሌ እንደዚህ እናድርገው። Four group of one፣ እዚህ እንደምታዩት አራት group አለኝ፣ አራት መደብ አለኝ፣ አራት ሳህን አለኝ። እያንዳንዱ ሳህን ውስጥ ስንት አርግ ነው የሚለኝ? አንድ አንድ፣ አንድ አንድ አለኝ። ስለዚህ ስንሰራ ምን ይሆናል? አንድ፣ ሁለት፣ ሶስት፣ አራት። ስለዚህ አራት group አለኝ፣ እያንዳንዱ ውስጥ አንድ አንድ አለኝ። መልሱ ምን ይሆናል? አንድ፣ ሁለት፣ ሶስት፣ አራት። እሺ፣ four group of two ቢሆንስ? Four group of two ቢሆንስ? አራት መደብ አለኝ፣ አራት group አለኝ። እያንዳንዱ ስንት ነው ማለት ነው? ሁለት ሁለት፣ ሁለት ሁለት። Four group of two። እስኪ እናርግ። መጀመሪያ ስንት አለኝ? ሁለት፣ አራት፣ ስድስት፣ ስምንት። ስለዚህ four group of two፣ አራት መደብ አለኝ። እያንዳንዱ ውስጥ ሁለት ሁለት ሲሆን በአጠቃላይ ስንት ይኖረኛል ማለት ነው? ስምንት። እስኪ ሁለት፣ አራት፣ ስድስት፣ ስምንት አለኝ ማለት ነው። በዚሁም skip counting by two እንደማለት፣ ሁለት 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 እየዘለልን መቁጠር። Four group of three ቢኖርስ? Four group of three ቢኖርስ ምንድን ነው? እያንዳንዱ ሶስት ማለት ነው። እያንዳንዱ ሶስት ማለት ነው። ስለዚህ already ውስጡ ሁለት አለኝ፣ አንድ አንድ መጨመር ማለት ነው። አንድ አንድ መጨመር። ስለዚህ ስንት ነው ማለት ነው? ሶስት ሲደመር ሶስት ስድስት፣ ስድስት ሲደመር ሶስት ዘጠኝ፣ ዘጠኝ ሲደመር ሶስት ስንት ነው ማለት ነው? 12። ስለዚህ 12 ሆነ ማለት ነው። እንዲህ እንዲህ እያላችሁ እስከ 9 ወይም እስከ 10 ድረስ መስራት ትችላላችሁ። ወይም በሌላ ዘዴ፣ ሌላ ዘዴ አለ፣ ስትራቴጂ። ምንድን ነው የምታደርጉት? ከዚህ በፊት doubling ን ተምራችኋል። ወይም ደግሞ ከዚህ በፊት በሰራሁት ቪዲዮ ላይ doubling አለ። Double ምንድነው? ማጠፍ። ለምሳሌ two group of two ማለት ማን ነው? ይሄን መጀመሪያ ማጠፍ ነው። ስለዚህ ሁለት ስታጠፍ ስንት ነው? አራት። ለምሳሌ two group of three፣ two group of three ሶስት ሲታጠፍ፣ ሶስት ሲደመር ሶስት ማለት ነው ስንት ነው ማለት ነው? ስድስት። Two group of four፣ four plus four ማጠፍ ስንት ነው ማለት ነው? ስምንት። ስለዚህ በዚህ concept፣ በዚህ ጽንሰ ሀሳብ የአራት ቤትንም መስራት እንችላለን። Four times ለምሳሌ two ቢኖረኝ ምንድን ነው የምታደርጉት? ምንድን ነው የምታደርጉት? መጀመሪያ ሁለት አለኝ አይደለ? እሱን እጥፍ እናደርገዋለን። አጠፍ ነው። ሁለት አለኝ፣ እጥፍ ስናደርገው አራት። አሁን አንድ ሰራን። እንደገና ሁለት አለኝ። እጥፍ ስታረጉት ስንት ይሆናል? አራት። ስለዚህ እነዚህ ሁለቱ አንድ ላይ ስንቀላቅላቸው ምን ይሆናል? ስምንት ሆነ ማለት ነው። ስለዚህ ምንድን ነው ያረኩት? ሁለት ነበረ መጀመሪያ double፣ ሁለቴ double አረኩኝ ማለት ነው። ስለዚህ double two four፣ እንደገና double two four፣ four plus four eight ማለት ነው። እስኪ በሌላ ደግሞ ቁጥር እንጠቀም። Four group of three፣ ለምሳሌ four group of three መጀመሪያ የምናደርጋለን ሁለቴ ነው የምንሰራው። ስለዚህ double double three six፣ double three six፣ six plus three ስንት ነው? 12። ወይም ደግሞ ለምሳሌ በዚህ ብናይ መጀመሪያ ሶስት ነበረ፣ መጀመሪያ ሶስት ነበረ። ስለዚህ እሱን እጥፍ እናደርጋለን ስድስት። እንደገና ሌላ ሶስት አለ፣ እሱን እጥፍ ስናደርግ ስድስት። ስድስት ሲደመር ስድስት ስንት ነው? 12። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 ሆነ ማለት ነው። ስለዚህ multiplying by four በቀላሉ ቁጥሩን ሁለቴ double ማድረግና መደመር ማለት ነው። እስቲ አንድ እንስራ። ለምሳሌ እስቲ ለምን ይሄን አንስራው? Four times zero፣ four times zero። መጀመሪያ ምን አለኝ? ዜሮ። ዜሮን እጥፍ እናድርገው። Okay, double እናድርገው እጥፍ። ዜሮ እጥፍ ሲሆን ዜሮ ሲደመር ዜሮ ዜሮ። Okay, እንደገና ዜሮን እጥፍ እናድርገው። Double zero zero፣ ዜሮ ሲደመር ዜሮ ዜሮ ሆነ ማለት ነው። እስቲ four group of ለምሳሌ five ብንል እጥፍ እናድርገው። መጀመሪያ double five፣ double five ስንት ሆነ? 10። እንደገና double five ስንት ሆነ? 10። Okay, 10 plus 10 ስንት ሆነ? 20። 20 ሆነ ማለት ነው። ስለዚህ የ four ብዜትን ለማግኘት በቀላሉ የ four ብዜትን ለማግኘት ምንድን ነው? ቁጥሩን አንዴ double ሲደመር እንደገና double ከዛ በኋላ ሁለቱን ቁጥሮች መደመር ማለት ነው። መደመር ማለት ነው። በዚህ መልኩ የአራትን ብዜት በቀላሉ ተረዳችሁ ማለት ነው።